ሎሚ የተቀላቀለበት ውሃ ክብደትን ለመቀነስ። ሎሚ የተጨመረበት ውሃ መጠጣት በየቀኑ የካሎሪዎችን መጠን ለመቀነስ ይረዳል። በየቀኑ በቂ ንጹህ ውሃ መጠጣት ክብደት ለመቀነስ እንደሚረዳ ተመራማሪዎች ይናገራሉ። ሎሚ የተጨመረበት ውሃ መጠጣት ደግሞ የተመገብነው ምግብ ቶሎ ለመፈጨት፣ ጉልበት ለመጨመርና ትኩረትን ለማሻሻል ይጠቅማል። ስለዚህ ባለሙያዎች ስለ የሎሚ ውሃና ጥቅሞቹ የተናገሩትን ማወቅ ያለቦት ነገር እንዲህ ቀርቧል። 1. የሎሚ ውሃ የካሎሪ መጠን ይቀንሳል። ተመራማሪዎቹ እንደሚሉት ሎሚ የተጨመረበት አንድ ብርጭቆ ውሃ የካሎሪ መጠኑ ከ6 አይበልጥም። ይህም ክብደት ለመቀነስ በጣም ውጤታማ ነው። በተለይም የፍራፍሬ ጭማቂዎችንና የሶዳ መጠጦችን በሎሚ ውሃ የምንተካ ከሆነ በየዕለቱ በ200 ካሎሪ የምንወስደውን እንዲቀንስ ይረዳል ተብሏል። 2. የሎሚ ውሃ መጠጣት የምግብ መፈጨትን ያፋጥናል። ጥናቶች እንደሚጠቁሙት በሰውነት ውስጥ ጥሩ የውሃ መጠን መኖር ሚቶኮንድራ ተብሎ የሚጠራውን ሰውነት ጉልበት እንዲኖረው የሚያስችለውን ህዋስ እንዲሻሻል ያደርጋል። ይህም የምግብ መፈጨትን በማሻሻል ክብደት ለመቀነስ ይረዳል። 3. የሎሚ ውሃ በሰውነት ውስጥ ያለውን የፈሳሽ መጠን ያሻሽላል። በሰውነታችን ውስጥ የውሃ መጠን መቆየት ከሰውነታችን ቆሻሻን ለማጓጓዝ በጣም አስፈላጊ ነው። በተጨማሪም የአካል እንቅስቃሴዎችን ለማሻሻልና የሰውነት ሙቀትን ለመቆጣጠር የሚረዳ አንዱ መንገድ ነው። ከዚህም በላይ በሰውነት ውስጥ ክብደትን ለመቀነስ የሚረዳ የፈሳሽ መጠን እንዲኖር የሚያደርግ ነው። 4. የሎሚ ውሃን በመጠጣት የበለጠ የደስታ ስሜት ማግኘት ይቻላል። ሎሚ የተጨመረበት ውሃ መጠጣት ካሎሪዎች በመቀነስ የረሃብ ስሜትን ያጠፋል። የረሃብ ስሜት ማጥፋቱም ሰዎች ተጨማሪ ምግብ እንዳይመገቡና በዚህም ሊወስዱት የሚችለውን ተጨማሪ ካሎሪ እንዲቀር የሚያደርግ ነው። 5. የሎሚ ውሃ የሰውነት ክብደት ይቀንሳል። ሎሚ የተጨመረበት ውሃ መጠጣት በሰውነታችን ውስጥ በቂ ፈሳሽ እንዲኖር በማድረግና የምግብ መፈጨትን በማፋጠን የሰውነት ክብደት እንዲቀንስ ያስችላል። ጥናቶች እንደሚያመለክቱትም በቂ ውሃ መጠጣት ከስፖርትና ከአመጋገብ ስርዓት ቁጥጥር ውጪ ብቻውን የሰውነት ክብደት እንዲቀንስ ያደርጋል።